ሰላም ለእናንተ የሆነ የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ የጂኤምኤም መረጃ ሰዓት ላይ ነው የምንገኘው። መረጃዎቹን የምነግራችሁ ሊያ ሳሙኤል ነኝ። በመጀመሪያ አርዕስተ ዜና። በመሰረተ ክርስቶስ ቤተ ክርስቲያን ደቡብ አዳማ ክልል በወጣት አገልግሎት ክፍል ለአጥቢያ የወጣት አገልግሎት ኮሚቴ አባላት የተዘጋጀ ስልጠና በመሀል አዳማ ተሰጠ። በሚቀጥሉት ቀናቶች አንጻራዊ የደመና ሽፋን እንደሚጨምር ተገለጸ። ከውጭ፣ በአሜሪካን ሎስ አንጀለስ በተከሰተው ሰደድ እሳት አደጋ ሳቢያ የሟቾች ቁጥር 24 ደርሷል ተባለ። እንድትከታተሉ እየጋበዝኩ ወደ ዝርዝር መረጃዎቹ አልፋለሁ። የመሰረተ ክርስቶስ ቤተ ክርስቲያን ደቡብ አዳማ ክልል በወጣት አገልግሎት ክፍል አጥቢያ የወጣት አገልግሎት ኮሚቴ አባላት የተዘጋጀ ስልጠና በመሀል አዳማ ተሰጠ። ጥር 3 2017 ዓ.ም የስልጠናው ርዕስ መሪነትን መረዳት በሚል በክልሉ የወጣት ሰብሳቢ ወንድም እንዳለ በላይ ተሰጥቷል። በስልጠናው መሪነት ማለት ተጽዕኖ ፈጣሪነት ብቻ ሳይሆን ራሱን ከተጽዕኖ ማላቀቅ መሆኑን በስልጠናው ተካቷል። የመሪነት አይነቶች እንዲሁም የመሪነት ወቅታዊ ተግዳሮት በሚል ርዕስ በሶስት ነጥቦች በሰፊው ተዳስሷል። ከነዚህም ውስጥ የግል ሕይወት ጤነኛ አለመሆን፣ ለጸሎትና ለቃሉ ጊዜ አለመስጠት፣ ከቤተ ክርስቲያን መሪዎችና አገልጋዮች ጋር ያለን ጤናማ ያልሆነ ግንኙነቶች በሚል ክፍሎች ላይም ሰፊ ዳሰሳ ተደርጎባቸዋል። በሚቀጥሉት ቀናቶች አንጻራዊ የደመና ሽፋን እንደሚጨምር ተገለጸ። ጥር 5 2017 በሚቀጥሉት ቀናቶች በአንዳንድ የሀገሪቱ አካባቢዎች ላይ አንጻራዊ የእርጥበት መጠንና የደመና ሽፋን መጨመር እንደሚኖር የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። በሚቀጥሉት ቀናቶች ከሚጠናከሩት የአየር ሁኔታ ክስተቶች ላይ በመነሳት በጥቂት የመካከለኛው፣ በምስራቅ፣ በሰሜን ምስራቅ፣ በሰሜን ምዕራብ እንዲሁም በደቡብ ኢትዮጵያ የሀገሪቱ አካባቢዎች ላይ አንጻራዊ የእርጥበት መጠንና የደመና ሽፋን መጨመር እንደሚኖር የትንበያ መረጃዎች ጠቁመዋል። ከዚሁ ጋር በተያያዘም የደቡብ ኦሮሚያ፣ ሲዳማ፣ ደቡብ ምዕራብና የምዕራብ አካባቢዎች ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ እንደሚያገኙም ነው የኢንስቲትዩቱ መረጃ የሚያመላክተው። በሌላ በኩል አሁን ላይ እየተስተዋለ ያለው የበጋው ደረቅ ፀሐያማና ነፋሻማው የአየር ሁኔታ በሚቀጥሉት ቀናትም ቀጣይነት እንደሚኖረው አሃዛዊ የትንበያ መረጃዎች ይጠቁማሉ ተብሏል። መረጃው የፋና ነው። እየተከታተላችሁ ያላችሁት የጂኤምኤም ቴሌቪዥን መረጃዎችን ነው። ወደ ውጭ መረጃ አልፋለሁ። በአሜሪካን ሎስ አንጀለስ በተከሰተው ሰደድ እሳት አደጋ የሟቾች ቁጥር 24 ደርሷል ተባለ። ለሰደድ እሳቱ መባባስ ዋነኛ መንስኤ የሆነው በአካባቢው ላይ ደረቃማ ንፋስ በቀጣይ ቀናት እንደሚቀጥል የአየር ትንበያ ባለሙያዎች እየገለጹ ይገኛሉ። በዚህም የሟቾች ቁጥር ከፍ ሊል እንደሚችልም ይጠበቃል። በአደጋው ሕይወታቸው ካለፉ ሰዎች 16ቱ ኢተን አካባቢ በተፈጠረው ሰደድ እሳት ሳቢያ ሲሆን ስምንቱ በፖሊሳይድ ሰደድ እሳት ሳቢያ መሆኑ ተገልጿል። በሰደድ እሳት አደጋው ሳቢያ እስካሁን ከ12,000 በላይ ቤቶች ወድመዋል። እንደ አኩዌዘር ገለጻ በሰደድ እሳት አደጋው ሳቢያ ከ250 ቢሊዮን እስከ 275 ሚሊዮን የሚጠጋ ገንዘብ መውደሙም ተገልጿል። ዘገባው የቢቢሲ ነው። በተመሳሳይ መረጃ ትኩረቱን በኢየሱስ ክርስቶስ ሕይወት ላይ ያደረገው The Passion of the Christ ፊልም ዳይሬክተር መኖሪያ ቤት በእሳት መውደሙ ተገለጸ። በአሜሪካ ሎስ አንጀለስ ያጋጠመው እሳት አደጋ የ150 ቢሊዮን ዶላር ንብረቶችን ሲያወድም ከ100,000 በላይ ዜጎችን አፈናቅሏል። ትኩረቱን በኢየሱስ ክርስቶስ ሕይወት ላይ ያደረገው The Passion of the Christ ፊልም ዳይሬክተር መኖሪያ ቤቱ በእሳት ወድሟል። በዓለማችን ቁጥር አንድ ስዕል ሀያል ሀገር በሆነችው አሜሪካ ሎስ አንጀለስ ያጋጠመው እሳት አደጋ አሁንም ሙሉ በሙሉ መቆጣጠር አልተቻለም። የእሳት አደጋ ከ100,000 በላይ አሜሪካውያን ቤታቸውን ጥለው እንዲሰደዱ ምክንያት የሆነ ሲሆን ከ150 ሚሊዮን ዶላር በላይ ንብረትም አውድሟል ተብሏል። ቤታቸው ከወደመባቸው አሜሪካውያን መካከል ትኩረቱን በኢየሱስ ክርስቶስ ምድራዊ ሕይወት ላይ ያደረገው The Passion of the Christ ድራማ ጸሐፊና ደራሲዎች መካከል አንዱ የሆነው ሜል ጊብሰን አንዱ ሆኗል። ከሜል ጊብሰን በተጨማሪም በተከታታይ የኦስካር ሽልማቶችን ያሸነፉ የሆሊውድ ፊልም ተዋናዮችም ይገኙበታል። ፓሪስ ሂልተን፣ ቢል ክሪስታል፣ አዳም ብሮዲ፣ ሜሎ ቬንታሚግሊያ እና ሌሎችም ተዋናዮች ንብረቶቻቸው በእሳት አጥተዋል ሲሉ የሆሊውድ ኒውስ ዘግቧል። ጂኤምኤም ቴሌቪዥንም በዓለማችን ዙሪያ የተከሰቱትን የመጨረሻውን ዘመን ምልክቶች መሆኑን በማወቅ ሁሉም እንደ እግዚአብሔር ቃል ሊመላለስ ይገባል ስትል መልእክቷን መግለጽ ትወዳለች።
ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። በመሰረተ ክርስቶስ ቤተ ክርስቲያን ደቡብ አዳማ ክልል በወጣት አገልግሎት ክፍል ለአጥቢያ የወጣት አገልግሎት ኮሚቴ አባላት የተዘጋጀ ስልጠና በመሀል አዳማ ተሰጠ። በሚቀጥሉት ቀናቶች አንጻራዊ የደመና ሽፋን እንደሚጨምር ተገለጸ። ከውጭ በአሜሪካን ሎስ አንጀለስ በተከሰተው ሰደድ እሳት አደጋ ሳቢያ የሟቾች ቁጥር 24 ደርሷል ተባለ። ለዛሬ ያዝንላችሁ መረጃዎች እነዚሁ ነበሩ። ያዘጋጀላችሁ ዳንኤል አንተነ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።